በአዲስ አበባ ቦሌ ሩዋንዳ አካባቢ በውጭ ሀገር ዜጎች መኖሪያ ቤት ላይ ዝርፊያ ሲፈጽሙ የተያዙ ተጠርጣሪ ወንጀለኞች ከፖሊስ ጋር በፈጠሩት የተኩስ ልውውጥ የአንድ ሰው ሕይወት ሲያልፍ አንድ ሰው ከባድ ጉዳት ደርሶበታል። ሌሎች በወንጀሉ ላይ ተሳትፈው የነበሩ ሰባት ግለሰቦች በቁጥጥር ስር ውለዋል። ባመለጡና ባልተያዙ ወንጀለኞች ላይ ክትትሉ እንደቀጠለ እንደሆነ የአዲስ አበባ ፖሊስ ኮሚሽን አስታውቋል። በተያያዘም በዚያው በቦሌ ክፍለ ከተማ የመብራት ኃይል ሰራተኞች ነን በማለት የኤሌክትሪክ ኃይል አስተላላፊ የሆነ ትራንስፎርመር በክሬን ጭነው ለማምለጥ ሲሞክሩ የነበሩ ተጠርጣሪዎች በቁጥጥር ስር ውለዋል። ትዕግስት ንጉሴ ዝርዝሩን ይዘዋለች።
ተጠርጣሪ ቡድኑ ቀደም ሲልም የተለያዩ የጸጥታ አካላት የደንብ ልብሶችን በመልበስና በመታጠቅ ወንጀሎችን ሲፈጽሙ መቆየታቸውን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ኮሚሽኑ ከህብረተሰቡ በተደጋጋሚ በደረሰው ጥቆማ ክትትሉን ማድረግ ይጀምራል። 22 አካባቢ ተመሳሳይ ወንጀል የፈጸሙትን ተጠርጣሪዎች ሲከታተል የነበረው የአዲስ አበባ ፖሊስ ሰኔ 19 2012 ዓ.ም ከቀኑ 7 ሰዓት አካባቢ በቦሌ ክፍለ ከተማ ወረዳ 1 ትዕዛዝ ሆቴል አካባቢ በሚገኝ በአንድ የውጭ ሀገር መኖሪያ ግቢ ውስጥ መግባታቸውን መረጃ ይደርሰዋል። ይህ የተደራጀ ቡድን በተሽከርካሪ በመታገዝ ሁለት ሙሉ የፌዴራል ፖሊስ የደንብ ልብስ የለበሱና አራት የሲቪል ልብስ ለብሰው መሳሪያ የታጠቁ ለጊዜው ቁጥራቸው ያልታወቁ ግለሰቦች ወደ መኖሪያ ቤት ውስጥ ገብተው ነበር። ወንጀለኞቹ ግቢው ውስጥ ያገኟቸውን ሁለት ግለሰቦች ላይ ድብደባ በመፈጸም 110 ሺህ ብርና ሞባይል ሰርቀው ለማምለጥ ሙከራ ያደርጋሉ። በአካባቢው በስራ ላይ የነበሩ የፌዴራል ፖሊስ አባላት ቦታው ላይ መድረሳቸውን በቦሌ ክፍለ ከተማ አየር መንገድ አካባቢ ፖሊስ ጣቢያ የወንጀልና ትራፊክ አደጋ ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ተስፋዬ ሸቴ ገልጸዋል። ኃላፊው አክለው እንዳብራሩት በፖሊስ አባላቱ እንዲቆሙ የተላለፈላቸውን ትዕዛዝ ከመቀበል ይልቅ የጦር መሳሪያ ተኩሰው ለማምለጥ ሲሞክሩ በተፈጠረው የተኩስ ልውውጥ አንደኛው ተጠርጣሪ ሕይወቱ አልፏል። አንደኛው በጥይት ተመቶ ቆስሎ ሲያዝ የተሽከርካሪው ሹፌር ጉዳት ሳይደርስበት ተይዟል። በዝርፊያው ላይ ተሳትፈው የነበሩ ሰባት ግለሰቦች ተይዘዋል። ለጊዜው በኤግዚቢትነት 110 ሺህ ብር፣ 27 የክላሽንኮቭ እና የሽጉጥ ጥይቶችና አንድ ተንቀሳቃሽ ሞባይልን ጨምሮ ሶስት ሙሉ የፌዴራል ፖሊስ አልባሳትና አንድ ተሽከርካሪ መያዛቸውን አስረድተዋል። የአዲስ አበባ ፖሊስ ኮሚሽን መረጃ እንደሚያመላክተው ባልተያዙ ተጠርጣሪዎች ላይ ክትትል እየተደረገ ነው። በተያያዘ ዜና በዛው በቦሌ ክፍለ ከተማ የመብራት ኃይል ሰራተኞች ነን በሚል ከፍተኛ የኤሌክትሪክ ኃይል አስተላላፊ የሆነ ትራንስፎርመር በክሬን ጭነው ለማምለጥ ሲሞክሩ በአካባቢው ነዋሪዎች ጥርጣሬ ለፖሊስ በተሰጠ ጥቆማ እስከ ጫኑበት ክሬን እጅ ከፍንጅ ተይዘዋል። ግለሰቦቹ በኃላፊዎቻቸው ትዕዛዝ ትራንስፎርመሩን ለመቀየር መምጣታቸውን ቢናገሩም በኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን የምስራቅ አዲስ አበባ ዲስትሪክት የኮንስትራክሽንና ሜንቴናንስ ኃላፊ አቶ ስልጣን ሶርሜሎ ግለሰቦቹን መስሪያ ቤቱ እንደማያውቃቸው ተናግረዋል። ፖሊስ የምርመራ ሂደቱን ለመቀጠል ተጠርጣሪዎቹንና በኤግዚቢትነት የተያዙ ንብረቶችን በቁጥጥር ስር አውሎ ምርመራ መጀመሩን የገለጹት ኮማንደር ያሲን ሁሴን ናቸው።